የአዲስ አበባ ከተማ አስተዳደር ምክር ቤት ጉባኤ ላይ ከንቲባ ወይዘሮ አዳነች አቤቤ ሪፖርት አቅርበዋል። በሪፖርቱ ከተነሱት አንኳር ጉዳዮች መካከል ከተማ አስተዳደሩ ሰው ተኮር የልማት ስራዎች እንዲሁም የበጎ አድራጎት ተግባራት ተጠቃሽ ሆነዋል። የቀዳማይ ልጅነት የቤት ለቤት የምክር አገልግሎትን ጨምሮ የተማሪዎች ምገባ እንዲሁም በከተማዋ በተቋቋሙት የምገባ ማዕከላት ዜጎችን ተጠቃሚ ለማድረግ የሚያስችለው ተግባር በበጀት ዓመቱ ተጠናክሮ መቀጠሉን በሪፖርቱ ተካቶ ቀርቧል።
በተጨማሪም በተማሪዎች ምገባ ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ እንዲመገቡ የተደረገ ሲሆን፣ የተማሪዎች ዩኒፎርም፣ የትምህርት ቁሳቁስና የመምህራን ጋዋንም በተለመደው መንገድ በዚህ በጀት ዓመትም ማድረስ ተችሏል። እንዲሁም 21 የተስፋ ብርሃን ምገባ ማዕከላትን ለከተማችን ነዋሪዎች በቀን አንድ ጊዜ ምግብ ለመመገብ የሚቸገሩትን በመለየት እስከ 35 ሺህ የሚደርሱ በቀን አንድ ምግብ ማግኘት እንዲችሉ እየተደረገ ነው።
በበጀት ዓመቱ የሴቶችን ኢኮኖሚያዊና ማህበራዊ ተጠቃሚነት ከማረጋገጥ አንጻርም 9992 ሴቶች ከ262 ሚሊዮን ብር በላይ ብድር አግኝተው ተጠቃሚ ሆነዋል።
ከተፈጠሩት የስራ እድሎችም ከ51 እጅ በላይ ተጠቃሚ እንዲሆኑ የተደረገ ሲሆን፣ በገቢ ማስገኛ ዘርፎችም እንዲሰማሩ የማድረግ ድጋፉ ተጠናክሯል። እንዲሁም በሴተኛ አዳሪነት መተዳደር እንዲቀንስ ለማድረግ የነገዋ ሴቶች ተሃድሶ ልቀት ማዕከል በመገንባት ለተመሳሳይ ችግሮች የተጋለጡ ሴቶች ስልጠና እያገኙበት ይገኛሉ።
ሌላው ከንቲባ አዳነች አቤቤ በሪፖርታቸው ካነሷቸው መካከልና በዝቅተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች ማዕድ ለማጋራት የተከወነው ተግባር ነው። በዚህም ከ1 ሚሊዮን ለሚልቁ የህብረተሰብ ክፍሎች ማዕድ ለማጋራት እቅድ ተይዞ 1.2 ሚሊዮን ዜጎችን ማዕድ ማጋራት ተችሏል።
በአጠቃላይ በሰው ተኮር በበጎ ፍቃድ ስራችን 12.6 ቢሊዮን ብር የበጎ ፍቃድ ተግባራትን በተለያዩ አገልግሎቶች ማህበረሰባችን ጋር ማድረስ ተችሏል።
ከንቲባ አዳነች በሪፖርታቸው ካነሱት መካከል የቤት ልማትና ማስተላለፍ ቁልፍ ተግባር ይገኝበታል። ከዚህ ውስጥም በወጪ ቆጣቢና በበጎ ፍቃድ ስራ በመንግስት ባጀት የተገነቡ መኖሪያ ቤቶች በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎችን ተጠቃሚ ማድረጋቸው መቀጠላቸው ተነስቷል።
በመንግስት አስተባባሪነት በ20/80 ፕሮግራም 2087 ቤቶች፣ በ40/60 ፕሮግራም 2966 ቤቶች፣ በወጪ ቆጣቢና በበጎ ፈቃድ የተገነቡ 7582 ቤቶች፣ ለክራይ አገልግሎት 5000 ቤቶች፣ በአጠቃላይ 17635 ቤቶችን በመንግስት በጀትና እንዲሁም በመንግስት አስተባባሪነት በበጎ ፈቃድ መገንባት ተችሏል።
በበጀት ዓመቱ ትውልድን ታሳቢ ያደረጉና ዘመን ተሻጋሪና የህብረተሰቡን ህይወት መቀየር ላይ ትኩረታቸውን ያደረጉ ሰው ተኮር ስራዎች መከናወናቸውን በሪፖርቱ ላይ አካተዋል።